Querida Ruth, querido Diogo, hoje é um dia que marcará a vossa vida para o resto dos vossos dias.
Towards the ocean, lose ourselves in the moment.
ደስታና ሐዘን፣ እምባና ሳቅ፣ የሕይወት መልክ ዕጣ ፈንታ አሳዛኙ እውነታ። ኦ ዲያጎ ጆታ የሊቨርፑል ፖርቹጋላዊ ኮከብ በማይገመተው የሕይወት ቀጭን መስመር ከ10 ቀናት በፊት ከሶስት ልጆቹ እናት በጋብቻ ተሳስሮ የደስታ ጥጉን ባየበት 10 ቀናቶች በኋላ በአሰቃቂው የመኪና አደጋ ውድ ሕይወቱን ታናሽ ወንድሙን ይዞ አጣ። አስደንጋጩ ቅስም ሰባሪው ክስተት ለዓለም እግር ኳስ። ደስታና ሐዘን፣ እምባና ሳቅ፣ ማሸነፍና መሸነፍ፣ ማግኘት ማጣት፣ ጋብቻና ሞት፣ የዚህ ዓለም የሕይወት መልክ ዕጣ ፈንታዎች መፈራረቅ የቀዮቹ አመለሸጋ ኮከብን በ29 ዓመቱ እስከ ወዳኛው ከእግር ኳስም ከሚወዳት የትዳር አጋሩም ከሶስት ሕፃናት ልጆቹም ነጥሎታል። አድማጮች፣ እግር ኳስ የዓለም ቋንቋ የሆነው ተወዳጅ ስፖርት ፍራሽ አውርዶ መሬት በጥልቅ ሐዘን ተቀምጧል። ሰሜን ምዕራብ አቅጣጫ ስፔን ከፖርቹጋል ድንበር 10 ማይል ርቀት ላይ በዛሞራ አውራጃ ወትሮም አሰቃቂ የትራፊክ አደጋ ማስተናገድ ልማዱ በሆነው A52 ጎዳና የዕድል ነገር በዛ ድቅድቅ ጨለማ ሀገሩ ፖርቹጋል በፍጥነት ደርሶ ሰኞ ወደሚጀምረው የሊቨርፑል ቅድመ ውድድር ዝግጅት ወደ ዩናይትድ ኪንግደም እንግሊዝ በጀልባ ለማቅናት ያቀደው ዲያጎ ጆታ ጋብቻውን ከፈጸመ 10 ቀናት በኋላ ከቅንጡ ላምቦርጊኒ መኪና ውስጥ ነዶ ቀርቷል። ሩቅ አልሞ ቅርብ ማደር፣ የሕይወት መልክ ዕጣ ፈንታ አሳዛኙ እውነታ። ተወዳጁ የሊቨርፑልያን ኮከብ ፖርቹጋላዊ ሙሽራን ከሰሜን ምዕራብ ስፔን ፖርቹጋል ድንበር አቅራቢያ የተከሰተው አሰቃቂው የመኪና አደጋ ዲያጎ ጆታና ታናሽ ወንድሙ አንድሬን ከህይወት ወደ አመድነት በደቂቃዎች ውስጥ ቀይሯል።
Presence in your absence, shut the
አድማጮች፣ ይህ ልብን የሚነካው የህይወት ገጠመኝ በየትኛውም አጋጣሚ በየትኛውም ቅጽበት በሁላችንም ላይ ሊከሰት ይችላል። አንዳንድ ታሪኮች፣ አንዳንድ አጋጣሚዎች፣ አንዳንድ ደስታና ሐዘኖች ቅጽበታዊ መፈራረቆቻቸው የሰው ልጅን ከአቅሙ በላይ ይፈትናሉ። ደስታዎቻችን ከብርሃን በፈጠነ እንደ ሻማ ይቀልጣሉ። ሐዘኖቻችን ዘላለማዊ ሆነው በተለይ በሕይወት ላሉት ቤተሰቦች ይጸናሉ። ሳቃችንም ሐዘን፣ ደስታችንም እንባ፣ ማግኘታችንም ማጣት፣ ድላችንም ሽንፈት፣ ከፍታችንም ዝቅታ፣ በረከታችንም እርግማን፣ ሰርጋችንም ሞት፣ አለሁ አለሁ ማለታችን እንደ ጥላችን የማንጨብጠው ሲሆን መመልከት የሰው ልጅ የሕይወት ዕጣ ፈንታ እውነታ መልክ ነው። ዛሬን ሳይዙ በማያውቁት ነገ ለሚጨነቁ ህልመኞች ሁሉ የሚያጋጥመው ፈተና ይህ አሳዛኙ የዲያጎ ጆታ የህይወት ገጠመኝ ነው። የሊቨርፑሉ ኮከብ፣ his name is ዲያጎ፣ የእግር ኳሱን ዓለም ሁሉ በጋራ ያስደነገጠው ታሪክም ነው። የእግር ኳስ ስፖርት ጨዋታ ከቅሪላ ማልፋትም በላይ የሰው ልጆች ሁሉ በምድራችን ሀያል ማህበራዊ ትስስር የሚፈጥረው ስለመሆኑ ምስክር የሰጠ፣ ሃይማኖት፣ ዘር፣ ጾታ፣ ዕድሜ፣ ቀለም፣ ሀብታም ዝነኛ መሆን አሊያም ያጣ የነጣ ድሃ መሆን ከእንዲህ አይነት የምድራችን የህይወት አሳዛኝ ፈተና መርጠን ልናመልጥ እንደማንችል፣ ደስታና ሐዘን፣ ጋብቻና ሞት በቀናቶች ልዩነት ውስጥ ከፈጣሪ በታች በሰው ልጅ ደካማ ፍጡር ሁሉ በየትኛውም ቅጽበት ሊከሰት እንደሚችል የህይወት ማሳያው ቅስም ሰባሪው ታሪክ ነው። ኦ ዲያጎ ጆታ የሊቨርፑሉ ዕውቅ ኮከብ ከሰርጉ ማግስት በአሰቃቂው የመኪና አደጋው ለምልክት አሻራ እንኳን ሳይበቃ አመድ ሆኖ ሲቀር።
Porque este é o único dia em que vocês conseguiram juntar, na mesma hora, no mesmo local, os vossos familiares, os vossos amigos, para celebrar aquilo que de verdade importa, que é o amor.
Maybe we can make it way out west.
አድማጮች፣ ይህ የዲያጎ ጆዜ ቴክሴራ ዳ ሲልቫ ዲያጎ ጆታ አሳዛኙ የህይወት መንገድ ነው። ከሊቨርፑል ጋር የፕሪምየር ሊግ ዋንጫን ግንቦት ላይ፣ ከፖርቱጋል ብሔራዊ ቡድን ጋር የኔሽን ሊግ ክብርን ሰኔ ላይ አሸንፎ ከ10 ቀናት በፊት ከልጅነት እስከ እውቀት ታምና ለዘለቀችው የሶስቱ ልጆቹ እናት ሩት ካርዶሶ የትዳር ጋብቻውን የፈጸመው የሊቨርፑሉ አመልሸጋ ኮከብ ከሰርግ ስነ ስርዓቱ 10 ቀናት በኋላ በሰሜን ምዕራብ ስፔን አቅጣጫ ከዛሞራ ግዛት የስሬንዴላ highway ሀገሩ ፖርቹጋል ድንበር 10 ማይል ርቀት 180 ሺህ ፓውንድ ከምታወጣው ላምቦርጊኒ መኪና ውስጥ ከታናሽ ወንድሙ ጋር በአሰቃቂው የመኪና አደጋ ነዷል። ሩቅ አልሞ ቅርብ ማደር ሶስት ሕፃናት ልጆቹንና ጋብቻ የፈጸመበት ቀንን በሕይወት ዘመኑ በዚህ ልክ ተደስቶ እንደማያውቅ የኑዛዜ ያህል የመጨረሻውን መልእክት በማኅበራዊ ገጹ ባጋራ ማግስት ዘር፣ ሃይማኖት፣ ቀለም፣ ጾታ፣ ዕድሜ በሌለው ድንበር ተሻጋሪው የሁሉ የምድራችን ፍጡር የልብ ሐሴት ዓይን ማረፊያ በሆነው እግር ኳስ የዓለም ስፖርት ቤተሰብን ሁሉ ክው ያደረገው አሳዛኙ የሕይወት እውነታ ገጠመኝ ዕጣ ፈንታ ነው። ዲያጎ ጆታ።
We are a family. We are Liverpool. This means more.
በማዕበሉ መካከል ስትጓዙ አንገታችሁን ቀና አድርጉ። ስለ ጨለማው አትፍሩ፣ ከፈተናው ተጋፈጡ። መውደቅ መነሳትን ሰንቁ፣ ተስፋም እንዳትቆርጡ። ማዕበሉ ጸጥ ሲል የውቧ ወፍ ጡም ዝማሬ ይሰማል። ለሕይወት ፈተና በንፋሱ ወጀብ ተራመዱ፣ በዝናቡ ውሽንፍርም ውስጥ እለፉ። ሕልማችሁ ቢፈተንና ቢደናቀፍም ግድ የለም ተራመዱ። ከጥልቅ ስሜት በአብሮነት ቀጥሉ። ስለ ጨለማው አትፍሩ። ማዕበሉ ጸጥ ሲል ወርቃማው ሰማይ ብቅ ይላል። ብቻ እናንተ ጸንታችሁ ተራመዱ። በልባችሁ ተስፋ ሰንቃችሁ ግድ የለም ተራመዱ። ብቻችሁን ግን አይደላችሁም። ብቻችሁን ግን አትጓዙም። መቼም ብቻችሁን አትሆኑም። Oh Diogo Jota, you will never walk alone። ሊቨርፑል ቅስም ሰባሪው መጥፎ ቀን፣ አሰቃቂው የመኪና አደጋ ከውድ ቤተሰብ ከሊቨርፑል ቢለይህም ሁሌም በልባችን አለ። Obrigado por tudo ዲያጎ ጆታ። ነፍስ በሰላም ትረፍ። አንተ 20 ቁጥር ለባሹ የሊቨርፑል ሕያው ምልክት ነህ። የወርቃማው የድል ዘመን ማስታወሻችን፣ የቀዩ ምድር ፖርቹጋላዊ ታታሪ ኮከባችን። ሩቅ አልመህ ቅርብ ያደርከው ሁሌም ከኮፕስ መሃል አለህ። መቼም ብቻህን አትሆንም። መቼም ብቻህን አትጓዝም። ነገም እኛ ካንተው መካከል ነን። ጥለሃቸው የሄድካቸው ውድ ልጆችህ፣ ውዷ ባለቤትህ መቼም ብቻቸውን አይሆኑም። ሊቨርፑል ከሕይወት ፈተና ልብን የሚሰብረው አጋጣሚ ጋር በንፋሱ ወጀብ በማዕበሉ መካከል አብሯቸው ይጓዛል። ኦ ዲያጎ ጆታ፣ ከጎዳናው አድማስ ጫፍ አንተ ብትወድቅም በቀናቶች ልዩነት ከሕይወት ደስታ ወደ መሪር ሐዘን ከተደናቀፈ ህልም ባሻገር ሊቨርፑል ከጥልቅ የአብሮነት ስሜት ጋር ከቤተሰቦች ጋር አለ። Yes ዲያጎ፣ አዎን ዲያጎ፣ መቼም ብቻህን አይደለህም። ማዕበሉ ጸጥ ሲል ከሊቨርፑል ምልክት ውቧ ወፍ ጡም ዝማሬ ጋር ወርቃማው ሰማይ ብቅ ሲል ሁሌም ከኮፕስ የድል ከፍታ ጋር በልባችን ትኖራለህ። His name is Diogo Jota. You will never walk alone. ከፈጣሪ በታች ዛሬ ነገ ምንም ማረጋገጫ ሊሆን አይችልም። ዛሬ ሁለት ወንድሞቻችንን አጥተን። ዛሬ ሶስት ሕፃናት ልጆች ያላባታቸው ቀርተዋል። ዛሬ እናትና አባት ሁለት ውድ ልጆቻቸውን በጋራም አጥተዋል። ዛሬ ከ10 ቀናት በፊት ጋብቻዋን የፈጸመች ሩታ ካርዶሶ የተባለች ምስኪን የሕይወት ዘመን ውዷ ባለቤቷን አጥታለች። ስሜቱ ከባድ ነው። ይህ በምን ይገለጻል? ሕይወት እንዲህም አይነት መራራ መልክ አለው። ምን ያህላችን ግን እንረዳዋለን? ዛሬም መኖር፣ አብረን ሳለን መልካም መሆን፣ ጥሩ ሰርቶ ማለፍ የሕይወት መስመራችን መርህ ሊሆን ይገባል። አሁን ዛሬን መኖር፣ ምንም ነገር ደግሞ የነገ ማረጋገጫ ሊሆን አይችልም። ደህና ሁን ወንድሜ። ጃኦ ካንሴሎ የብሔራዊ ቡድኑ አጋሩ አስደንጋጭ ህልፈትን ተከትሎ በጥልቅ ሐዘን የተናገረው ነው።
He was only 28, a rising flame in the world of football. So here's to you, Jota, a legend of football.
ሊቨርፑል ሐዘን ወሯታል። እግር ኳስ ሁሉን ያስተሳሰረው ስፖርት በዓለማችን አራቱም አቅጣጫዎች ከአስደንጋጩ የቀዮቹ ፖርቹጋላዊ ኮከብ የሕይወት ገጠመኝ ጋር ሐዘኑን እየገለጸ ነው። የርገን ክሎፕ የሊቨርፑል የዛሬ ዳግም ከፍታ መሰረት፣ ሁሌም በሕይወቴ ከፍ ያለውን ሐዘን ከተሰማኝ፣ ተስፋ ከቆረጥኩ በምክንያት ነው። ዛሬ ግን ድንገት በሰማሁት ነገር ምክንያት አጣው። ዲያጎና ወንድሙ በገጠማቸው ነገር ልቤ ተሰብሯል። እኔ ምርጡ ተጫዋቼን፣ ምርጡ ጓደኛዬን በጣም እናፍቃለሁ። አሁን በጣም እናፍቃለሁ። ነፍስ በሰላም ትረፍ ሲሉ ጀርመናዊ አሰልጣኝ በጥልቅ ሐዘን በማለዳ ከሰሙት ሰቅጣጭ ዜና ጋር መላመድ እንደተሳናቸው ገልጸዋል። የቀዮቹ አሰልጣኝ አርኔ ስሎት በበኩላቸው አሁን ይህንን ምን ልበል ሲሉ መሪር ሐዘናቸውን ገልጸዋል። His name is Diogo፣ ለዘላለም በሊቨርፑል ትኖራለህ ሲሉ መቼም ከውድ ቤተሰቦች አንነጠልም፣ መጽናናቱን ይስጣችሁ፣ ይሄ ነገር ለእናንተ ከባድ ነው፣ በምን ቃል ይገለጻል ሲሉ ተደምጠዋል።
CR7 ሊዮኔል ሜሲ፣ ስቴቨን ጀራርድ፣ ኪሊያን ምባፔ፣ ብሩኖ ፈርናንዴዝን ጨምሮ የሊቨርፑል የፖርቹጋል ብሔራዊ ቡድን አባላት፣ የዓለም እግር ኳስ ስፖርት ቤተሰቦች፣ ከዋክብቶቹ ሁሉ በጠቅላላ ከ10 ቀናት በፊት ለትዳር ጋብቻው እንኳን ደስ አለህ ያሉት ኮከብ በዛሞራ ሰሜን ምዕራብ ስፔን አውራጃ A52 ጎዳና በድቅድቅ ጨለማ ፖርቹጋል ድንበር ልትደርስ 10 ማይል ብቻ የቀራት ላምቦርጊኒ መኪና በከፍተኛ ፍጥነት የሊቨርፑሉ ድንቅ ኮከብ ዲያጎ ጆታና ታናሽ ወንድሙ አንድሬን ይዛ የዕጣ ፈንታ ነገር ተገልብጣ ነደደች። በአሰቃቂ የመኪና አደጋ ዲያጎ ጆታ፣ ምርጡ የሊቨርፑሉ ተወዳጅ ኮከብ፣ ከወንድሙ ጋር እስከ ወዲያኛው ከሰመ። ነገሩ ዓለምን አሳዝኗል። በ2020 ከወልቭስ ለሊቨርፑል ከፈረመ በኋላ ከፕሪምየር ሊጉ ድንቅ ኮከቦች አንዱ ለመሆን ጊዜ ያልፈጀበት ዲያጎ ጆታ በቅርቡ ባደረገው የሳምባ ቀዶ ጥገና ምክንያት የአውሮፕላን በረራ እንዲቀንስ ከዶክተሮች በተሰጠው ምክር ከሰርጉ ማግስት ከሊቨርፑል ጋር ላለበት የቅድመ ውድድር ዝግጅት ወደ ዩናይትድ ኪንግደም እንግሊዝ ለመመለስ ከስፔን ወደ ፖርቹጋል በውድ መኪናው ሲያቀና በዛ ወትሮም የትራፊክ አደጋ የማያጣው A52 ሰሜን ምዕራብ ስፔን ጎዳና አሰቃቂውን አደጋ አስተናገደ። ለቀብር እንኳን ሳይበቃ በፖርቹጋል ሁለተኛ ዲቪዚዮን ከሚጫወተው ታናሽ ወንድሙ አንድሬ ጋር በዛች ቅጽበት ያ በድንቅ ጎሎቹ ሊቨርፑላውያንን ያስፈነጠዘው ምትሃተኛ ነዶ ከሰለ። የዚህ ዓለም የሕይወት መስመር እውነታ ሁለት መልኮች፣ ከደስታ ወደ ሐዘን፣ ከተስፋ ወደ ጨለማ፣ ከሳቅ ወደ እንባ፣ መቼም በየትኛውም ቅጽበት እንደወጡ የመቅረት ዕጣ ፈንታ። ኦ ዲያጎ ጆታ ሰርጉን በሰረገ ጋብቻውን በፈጸመ 10 ቀናት በኋላ ሶስቱን ልጆቹን ጥሎ አልፏል። እግር ኳስ ከተመለከታቸው አሳዛኝ አደጋዎች ቅስም ሰባሪው የሕይወት አስደንጋጭ ገጠመኞች አንዱ ዓለምን እያነጋገረ በዚህ ምድር ላይመለስ ትቷቸው ከቀረበት ቤተሰቦቹ የሐዘን ሰቆቃ ጋር ሁሌም ሲታወስ የሚኖረው ምርጡ የሊቨርፑል ኮከብ ነው። ዲያጎ ጆዜ ቴክሴራ ዳ ሲልቫ። His name is Diogo, ኦ ዲያጎ ጆታ። አድማጮች፣ ይህ ልብን የሚነካው የህይወት ገጠመኝ በየትኛውም አጋጣሚ በየትኛውም ቅጽበት በሁላችንም ላይ ሊከሰት ይችላል። አንዳንድ ታሪኮች፣ አንዳንድ አጋጣሚዎች፣ አንዳንድ ደስታና ሐዘኖች ቅጽበታዊ መፈራረቆቻቸው የሰው ልጅን ከአቅሙ በላይ ይፈትናሉ። ደስታዎቻችን ከብርሃን በፈጠነ እንደ ሻማ ይቀልጣሉ። ሐዘኖቻችን ዘላለማዊ ሆነው በተለይ በሕይወት ላሉት ቤተሰቦች ይጸናሉ። ሳቃችንም ሐዘን፣ ደስታችንም እንባ፣ ማግኘታችንም ማጣት፣ ድላችንም ሽንፈት፣ ከፍታችንም ዝቅታ፣ በረከታችንም እርግማን፣ ሰርጋችንም ሞት፣ አለሁ አለሁ ማለታችን እንደ ጥላችን የማንጨብጠው ሲሆን መመልከት የሰው ልጅ የሕይወት ዕጣ ፈንታ እውነታ መልክ ነው። ዛሬን ሳይዙ በማያውቁት ነገ ለሚጨነቁ ህልመኞች ሁሉ የሚያጋጥመው ፈተና ይህ አሳዛኙ የዲያጎ ጆታ የህይወት ገጠመኝ ነው። የሊቨርፑሉ ኮከብ፣ His name is Diogo፣ የእግር ኳሱን ዓለም ሁሉ በጋራ ያስደነገጠው ታሪክም ነው። የእግር ኳስ ስፖርት ጨዋታ ከቅሪላ ማልፋትም በላይ የሰው ልጆች ሁሉ በምድራችን ሀያል ማህበራዊ ትስስር የሚፈጥረው ስለመሆኑ ምስክር የሰጠ፣ ሃይማኖት፣ ዘር፣ ጾታ፣ ዕድሜ፣ ቀለም፣ ሀብታም ዝነኛ መሆን አሊያም ያጣ የነጣ ድሃ መሆን ከእንዲህ አይነት የምድራችን የህይወት አሳዛኝ ፈተና መርጠን ልናመልጥ እንደማንችል፣ ደስታና ሐዘን፣ ጋብቻና ሞት በቀናቶች ልዩነት ውስጥ ከፈጣሪ በታች በሰው ልጅ ደካማ ፍጡር ሁሉ በየትኛውም ቅጽበት ሊከሰት እንደሚችል የህይወት ማሳያው ቅስም ሰባሪው ታሪክ ነው። ኦ ዲያጎ ጆታ፣ የሊቨርፑሉ ዕውቅ ኮከብ፣ ከሰርጉ ማግስት በአሰቃቂው የመኪና አደጋው ለምልክት አሻራ እንኳን ሳይበቃ አመድ ሆኖ ሲቀር።
Porque este é o único dia em que vocês conseguiram juntar, na mesma hora, no mesmo local,